በ1999 ዓ.ም በአርባ ምንጭ ከተማ በ600 ሺህ ብር መነሻ ካፒታል በ200 ካሬ ሜትር ቦታ ላይ ጅማሮውን ያደረገው ቤሬ የሐር ልማት የግል ማህበር አሁን ላይ አድማሱን በማስፋት ለሀገር የውጭ ግኝት ከማስገባት ባለፈ ለበርካታ ዜጎች የስራ ዕድል መፍጠር የቻለ ግዙፍ ማህበር ለመሆን በቅቷል። በዚህም ቀድሞ ላይ በምንም አይነት መስክ የስራ ዕድል ላልነበራቸው በርካቶች የስራ የክህሎት ማዕከል ሆኖ እያገለገለ የሚገኘው ማህበሩ ለነ ወይዘሮ አበባ አርገሞና መሰሎቻቸው መልካም ዕድልን ይዞ የመጣ ነው።
ያው መጀመሪያ የቤት እመቤት ነበርኩኝ። ከዛ በኋላ ይህን ስራ ገብቼ ተሻሽያለሁ። ልጆቼንም እያስተማርኩበት ነው። ጥሩ ድርጅት ነው። ባለቤቱም ልክ በወር ነው ብራችን የሚሰጠን። ጥሩ ድርጅት ነው።
በዚህ በፊት ያው ሸመና ነው የሚሰራው። ገጠር የተወለድኩት ገጠር ነው። ከገጠር ወደ አዲስ አበባ በሸመና ሄድኩት። አዲስ አበባ ቢያንስ ወደ 27 ዓመት በሸመና ስራ ኖሬያለሁ። ከዛም ወደዚህ አርባ ምንጭ ገባው። አርባ ምንጭ ወደዚህ ድርጅት ውስጥ ደግሞ ገባው።
ማህበሩ በዘርፉ ያለውን እምቅ አቅም ለመጠቀም በራሱ ከሚያደርገው ጥረት ባለፈ ከተለያዩ ግብረሰናይ ድርጅቶች ጋር በመቀናጀት ጥራት ያለው ምርት ለማቅረብ እየተጋ ይገኛል። ይህም ከቅድመ ምርት ጀምሮ እሴትን ጨምሮ ወደ ገበያው እስከሚወጣበት ድረስ በቅንጅት ይሰራል። በተለይ ተወዳዳሪነትንና ተደራሽነትን ለማላቅ አዳዲስ ንድፎችንም ተግባራዊ በማድረግ የምርት ፍላጎት ምጣኔውን ማሳደግ ችሏል። ሂደቱም እንደነግዛቸው አንበሴ ላሉ በማህበሩ በሽመና ለተሰማሩ አዳዲስ አተያዮችን ከማመላከትና በገቢ ረገድም ተጠቃሚ ከማድረግ ባለፈ ራሳቸውን በክህሎት እንዲያዳብሩ ያስቻለ ነው።
እውቅና የሚፈልግ ስራ ነው። በጣም ቆንጆ ስራ ነው። አዲስ አበባ የሚሰራውና የዚህ ልዩነት በጣም አለው። ይሄ በጣም ቆንጆ ነው። የዛኛው ግን ትንሽ ለውጥም የለውም። ይሄም ሰርቼ ትንሽ ለውጥም አሳይቻለሁ። በጣም ደስ የሚል ስራ ነው። በጣም የሚያምር ስራ ነው። ለየት ያለ ዲዛይኖች ይመጣል። እሱን ትሰራለህ፣ ትጠቀማለህ። ቆንጆ ነው።
ቤተሰብንም ልጆቼንም አስተምሬ ግማሹ ስራ ይዘዋል። ያው እኔም ቢሆን ተሻሽዬበታለሁ።
ሀር ልማት እንግዲህ በኢትዮጵያ ደረጃ የሚታወቅ ምርት ነው። በእኛ ነው የተዋወቀውና ያው መንግስት እንደ መንግስት ብዙ ነገሮችን መሰረት ጥሎልናልና ከመንግስት በሰማሁት ሚዲያ ነው እዚህ ላይ የደረስነውና ያው በሀር ሰፊ ስራና ሀገራችንንም በዚሁ መልክ እያስተዋወቅን ነው። ዓለም አቀፍም ገበያ ላይ የምናስተዋውቅበት የስራ መስክ ነው።
ከሐር ትል ጥጥ ለማምረት 42 ቀናት ብቻ በቂ እንደሆነ ይነገራል። በዘርፉ በኢትዮጵያ ግንባር ቀደሙ እንደሆነ የሚነገርለት ማህበሩ ከራሱ ምርት በተጨማሪ ለአካባቢው አርሶ አደሮች ስልጠና በመስጠትና በልማቱ እንዲሳተፉ በማድረግ ምርታማነትን ማሳደግ ተችሏል ነው የተባለው። በዚህም በቀጥታም ሆነ በተዘዋዋሪ የስራ ዕድል ለተፈጠረላቸው ለእነርሱ ኢኮኖሚያዊ ተጠቃሚነታቸውን ማረጋገጥ ተችሏል የሚሉት ባለቤቱም ማህበሩ በትስስር በቋሚና ጊዜያዊ ለበርካቶች የዕለት ጉርስ ማግኛ ሆኗል ባይ ናቸው።
ቢያንስ አሁን እኛ ከ80 እስከ 100 ሰራተኞች አሉን በእጃችን ከቋሚና ጊዜያዊ። ከዚህ ውጭ ደግሞ የጋራ አልሚ አርሶ አደሮችን እንደዚሁም ደግሞ ICP ፕሮጀክት ጋር በመሆን ለአርሶ አደሮችን እንደ ሀገር ሰፊ የስራ እድል ፈጥረናል። ቢያንስ ከ2 ከ3 ሺህ በላይ ሰልጣኝም ሰልጥኖ እንግዲህ በየአካባቢ እያመረተ ነው ያለው በዚህ ስራ ዘርፍ።
የቤሬ የሐር ልማት የግል ማህበር አሁናዊ ካፒታሉ ከ35 ሚሊዮን ብር በላይ ተሻግሯል። ማህበሩ እዚህ ለመድረሱ የመንግስትም ሆነ የግብረሰናይ ተቋማት ሚና የላቀ እንደነበር ያነሱት ባለቤቱም ምርቶቹንም በጥሬውና እሴት በመጨመር ለሀገር ውስጥና ለባህር ማዶ ገበያ በማቅረብ ለሀገሪቱ ምጣኔ ሀብት በጎ ሚናውን እየተወጣ ነው ብሏል።
አመታዊ ጥቅል በእርግጥ አሁን እኛ ያለቀለት ምርት ስለምናወጣ በክር ደረጃ እንሸጣለን። ያው ቢያንስ አቅርቦታችን አሁን ሳባህር company እናቀርባለን። እንደዚሁም ደግሞ ቦሌ መድኃኔዓለም አካባቢ ሱቅ አለን። እዚሁም ሁለት ሱቆች አሉን እና ያው እንግዲህ ወደ ውጭም የሚወስዱልን ሰዎች አሉ በዚሁ ዘርፍና ሰፊ ስራ እድል ፈጥረናል ብዬ ነው የምለው።